الحمد لله الذي نزل الكتاب وهو يتولى الصالحين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. ودنا የተከበራችሁ የቁርአን ሐለቃ ቂራአት ሴንተር ተከታታዮችና ታዳሚዎች፣ እነሆ የዕለቱን የሐለቃ ፕሮግራማችንን የተወሰኑ አያዎች የምንይዝበት ይሆናል። በዛሬው ዕለት የምንመለከተው ሱራ ሱረት አልሙርሰላት ይሆናል። ባለፈው 20ኛው አንቀጽ ላይ አቁመን ነበረ። ከ20ኛው አያ እስከ 34ኛው አያ ድረስ እንደተለመደው ከተወሰኑ ከተጅዊድ ትንታኔዎችና ማብራሪያዎች ጋር የምንዳስስና የምንመለከት ነው የሚሆነው። ሁላችንም በያለንበት እነዚህን ሱራዎች ሙራጃ በማድረግ፣ እነዚህን ሱራዎች በመመላለስ ያለንን የቁርአን ክህሎትና ብቃት ልናዳብርና ብቃታችንን ልናሰፋ ይገባል የሚል መልእክት ነው ከወዲሁ የምናስተላልፈው። በጣም ትኩረት ከሰጠነው፣ የሚነሱትን ሀሳቦች ወደ ተግባር ከለወጥናቸው ምላሳችን የማይቀይርበት ምንም አይነት ምክንያት አይኖርም። ሌላው ከዚሁ ጋራ በተያያዘ አዲስ የሆንን ሰዎች ካለን ከኋላው ከሱራው ጅማሮ አንስተን ብንከታተል ብዙ ትምህርቶች እና ፈዋይዶችን የምናገኝ ይሆናል ማለት ነው። ሁሌ የሚለቀቁትን የቁርአን ፕሮግራሞች በተከታታይ ማድመጥ ለቂራአታችን ጉልህ የሆነ አስተዋጽኦ አለውና አንዱን እያዳመጥን አንዱን እየዘለልን ከሆነ ተጠቃሚነታችን በጣም የቀነሰ ነው የሚሆነው። ኢንሻአላህ እንግዲህ ቀጥታ ወደ ፕሮግራማችን የምንሄድ ነው የሚሆነው ማለት ነው።
أعوذ بالله من الشيطان الرجيم. ألم نخلقكم من ماء مهين.
እዚህ ላይ ለአዲስ ለየት ያለ ነገር ብዙዎቻችን የማናውቀው ነገር እንመለከታለን። እሱም ቁርአናችሁ ላይ ወይም እዚሁ ከስር በምትመለከቱት ጽሁፍ ላይ ወይም የቁርአን ገጽ ላይ አለም ነኽሉቅኩም ስንል ቃፍ ላይ ምንም አይነት ሐረካ የለም። ምን ማለት ነው? ፈትሐ የለም፣ ከስራ የለም፣ ዶማ የለም። ስኩን ሆኗል። ከሐረካ ያገለለ ሆኗል። እሱን አናነበውም ማለት ነው። ለዚህም ቃፍ ላይ ምንም ምልክት ስለሌለ ካፍ ላይ ምን ተቀምጧል? ሸድ ተቀምጧል። በሌላ አነጋገር ቃፉ ካፍ ውስጥ ገብቷል። ስለዚህ በቀጥታ የምናነበው ላምን ካነበብን በኋላ ወደ ካፍ ይሆናል። ቃፍን ዘለነው ወደ ምን ይሆናል? ካፍ ይሆናል። አንድ ፊደል ሌላ ፊደል ውስጥ ሲገባ እንደ ተጅዊድ ወይም እንደ ሉጋ የሚሰጡት ነገር አለ፣ ስያሜ አለ። አሁን ይሄንን ቃፍ ካፍ ውስጥ በመግባቱ ኢድጋም ሙተቃሪበይን ይሏቸዋል። ኢድጋም ሙተቃሪበይን ምን ማለት ነው? ኢድጋም ሙተቃሪበይን ማለት ሁለት በመውጫ ቦታቸው ተቀራራቢ የሆኑ ፊደሎች ኖረው አንዱ ሌላ ውስጥ ሲገባ ኢድጋም ሲደረግ ይሄን ኢድጋም ሙተቃሪበይን እንለዋለን። ከመኻሪጅ ከመውጫ ቦታ አንጻር ቃፍና ካፍ መውጫ ቦታቸው አንድ ባይሆንም የተቀራረበ ነው። አንድ ባይሆንም የተቀራረበ ነው። ቃፍና ካፍ፣ ካፍ ሁለቱም የሚወጡት ከአቅሰል ሊሳን ከምላስ ሩቁ ክፍል ሲሆን ቃፍ ለጉሮሮ የቀረበ ሆኖ ካፍ ትንሽ ደግሞ ለጉሮሮ ከመቅረቡ ይልቅ ወደ አፍ የቀረበ ነው። ሁለቱም ግን የምላስ መጨረሻ ላይ ያሉ ናቸው። ይሄ ነው እንግዲህ አንዱን ሌላ ውስጥ ኢድጋም እንድናደርገውና እንድንከተው ያስገድደንና አሁን በምንሰማው መልክ ልናነበው ይገባል። አንዳንድ ቅራአቶች ላይ ግልጽ የሚደረግበትም ወይም ደግሞ ሙሉ ለሙሉ ኢድጋም የማይደረግበትም ሁኔታ ይኖራል። ይህንን ወደፊት ሰፋ ስናደርግ የምንመለከተው ነገር ነው ማለት ነው።
ألم نخلقكم من ماء مهين جعلناه في قرار مكين.
ቃፍ ላይ እንደምታዩት ለየት ባለ color ቃፍና ራ ተጽፈዋል። ይሄ color በተደጋጋሚ እንደተናገርነው የሚወፍሩ ፊደሎች የሚጻፍበት color ነው። በዚህ ምስል ወይም በዚህ color ላይ ያሉት በአጠቃላይ የሚወፍሩ ነገሮች ናቸው ማለት ነው። ወደ 7 አካባቢ የሚወፍሩ ፊደላቶች አሉ። እንደ ነዝም ወይም እንደ ግጥም ሲያስቀምጧቸው ኹሳ፣ ضغጢን፣ ቅዝ ወይም ከዚህም በተለየ የሚያስቀምጡበት ሁኔታም አለ ማለት ነው።
في قرار
መወፈር አለባቸው። ቢቀጥን ትክክል አይደለም። ቢቀጥን ስንል አሁን በምቀራው መልክ አንድ ሰው ቢቀራው ስተት ነው።
في قرار
ስተት ነው። ቀ አይሆንም። አረብኛ ላይ ቀ የሚል ፊደል የለምና ወፍሮ ነው ከአረቦች የተለመደ። አረቦች አወፍረው ሲቀሩት ነው የሚታወቀው ማለት ነው። ስለዚህ መወፈር ይኖርብናል። ልክ ወደ ቀጣዩ አያም ስንሄድ ቃፍም እንደምታዩት ፈትሕ ነው፣ ይወፍራል። እዚህ ላይ የሚወፍሩ ፊደላቶች ላይ ያወፋፈራቸውን ሂደት ወይም ደረጃቸውን ማውራት ስለሚኖርብን ትንሽ እነዚህን ማየት ይጠበቅብናል። 5 አካባቢ ደረጃ አላቸው የሚወፍሩ ፊደሎች። እነዚህ 7 የሚወፍሩ ፊደሎች ስንል ኻ፣ ሷድ፣ ዳድ፣ ገይን፣ ጣ፣ ቃፍና ራ። የመጀመሪያ ደረጃቸው የሚሆነው ፈትሕ ሆነው ከነሱ በኋላ አሊፍ ከመጣ መዱ ማለት ነው። ከመጣ ግልጽ ነው። አሊፍ ስኩን ሆኖ በሌላ አነጋገር መድ ስንል ከፊት ለፊቱ ፈትሐ የመጣ ማለት ነው። በዚህ መሰረት እነሱ ፈትሕ ሆነው መጥተው ከነሱ በኋላ አሊፍ ስኩን ሆኖ ከመጣ በደንብ ይወፍራል። አንደኛ ደረጃ ሲሆን፣ ሁለተኛ ደረጃ ፈትሕ ሲሆን ራሱ የሚወፍረው ፊደል ልክ ቃፍን እንደምናየው ቃፍ አሁን ያወፋፈሩ ከመጀመሪያው ቀዝቀዝ ያለ ነው፣ ወደ ሁለተኛ ደረጃ ወርዷል ማለት ነው። ሶስተኛ ደረጃ የሚሆነው ፊደሉ ዶም ሲሆን የሚወፍረው ለምሳሌ ቃ የነበረው አሁን ቁ ቢሆን አወፋፈሩ ደረጃ ይቀንሳል ማለት ነው። ወከዛሊከ ሶስተኛ ደረጃ የሚሆነው ስኩን ነው። ስኩን በሚሆንበት ጊዜ የሚወፍር ፊደል። አራተኛ ደረጃ የሚሆነው ከስር በሚሆንበት ጊዜ ከስኩንና ከከስር በደረጃ ማን ነው የሚያንሰው ብንባል ከስር ነው የሚሆነው። ይሄ በተግባር በምንቀራ ሰዓት የምናረጋግጠው ነገር ይሆናል ማለት ነው። ጥሩ።
إلى قدر معلوم. فقدرنا فنعم القادرون.
ፈኒዕመ ልቃዲሩን የሚለው ላይ አሁን ከቃፍ ከሚወፍሩ ፊደሎች ውስጥ ነው። ከጠቀስናቸው የሚወፍሩ ፊደሎች ደረጃ ስንተኛ ደረጃ መሆኑን ኢንሻአላህ ሳጥናችን ውስጥ ወይም ቦት ውስጥ ምላሹን ትልኩልናላችሁ። ቃዲሩን የሚለው ቃፍ ስንተኛ ደረጃ ላይ ነው ውፍረቱ የሚለው።
ويل يومئذ للمكذبين. ألم نجعل الأرض كفاتا.
ጂም የቀልቀላ ፊደል ነው። ለዚህ ነው color የተሰጠው። ማንጠር ይኖርብናል። የሚወፍር ፊደል አይደለም። ትንሽ የመመሳሰል ነገር አለው ከሚወፍሩ ፊደሎች ለሚወፍሩ ፊደሎች ከተጠቀሟቸው color። ነገር ግን ይሄ የቀልቀላ ፊደል ነው፣ እንዲሁም የሚቀጥን ፊደል ነው።
ألم نجعل الأرض كفاتا.
ضاد የሚወፍር ፊደል ነው።
أحياء وأمواتا.
ሓን በደንብ ድምጿን እንጨርስ፣ ቁርጥ እንዳናደርገው። አሕ አይሆንም። አሕ አሕ በደንብ ኢንሻአላህ በያላችሁበት ሁላችሁም ፊደሉን በደንብ ተለማመዱት። ከጉሮሮ መሃል ላይ ነው የሚወጣው። ከዓይን ጋራ ትንሽ የማታገል ባህሪ ይኖረዋል። የመተንፈስ አይነት ወይም ደግሞ ትንፋሽ የማውጣት አይነት ድምጽ ነው ከፊደሉ ጋር አብሮ የሚወጣው ማለት ነው። በደንብ እንታገል።
أحياء وجعلنا فيها رواسي شامخات وأسقيناكم ماء فراتا.
ማእን የሚለው መድ ላይ ያው የ color ተቀብቷል። የመድ ምልክት ማለት ነው። ይህ መድ መዱል ዋጅብ المتصل የምንለው ነው። ከ4 እስከ 5 ሐረካ برواية حفص عن عاصم እኛ በምንቀራበት ቂራት የምንስበው ነው። እንዳንዘናጋ በደንብ መሳብ ዋጅብ ነው። መዱ መሳብ ማለት ነው። አሁን በቀራነው መልክ መሆን ይኖርበታል።
ويل يومئذ للمكذبين. انطلقوا إلى ما كنتم به تكذبون.
እዚህ ላይ የምንመለከተው ነገር ምንድነው? ከኑን ሳኪና በኋላ انطلقوا ስንል ሀምዙን በከስር ነው የምናነበው። እንደ ጅምር የምንመለከተው ነገር አለ። ሀምዘተል ወስል መጀመሪያ ላይ ስትመጣ ሶስተኛ ፊደል እንቆጥራለን። ለምሳሌ እዚህ ላይ ስንቆጥር ሀምዙ ራሱ አለ፣ ኑኑ አለ፣ ጣ አለ። ስለዚህ ፈትሕ ከሆነና ከስር ከሆነ ሀምዘተል ወስሉን ኢ ብለን ነው የምንጀምረው። ሶስተኛው ፊደል ዶም ከሆነ ደግሞ ሀምዘተል ወስሉን በዶም እናነበዋለን። ለምሳሌ ያህል ከቁርአን ኡድኹሉሃ ኡድኹሉሃ ብለን እንቀራለን ማለት ነው። ሀምዘተል ወስሉ ዶም ተቀምጦለት አይደለም፣ ግን ያንን ነገር አሁን ያለውን ነገር ተከታትለንና ቁጥረን የሚመጣ ድምጽ የዶም ድምጽ ሆኖ ነው። እዚህ ጋርም ልክ እንደዚሁ انطلقوا ብለን እንቀራለን። ከዚህ በተጨማሪ ኢኽፋ ስናደርግ መወፈር ይኖርበታል። ጉናው የሚወፈር ፊደል ከሱ መቀጠል ስለመጣ አሁን በምንሰማው ልክ
انطلقوا إلى ما كنتم به تكذبون. انطلقوا إلى ظل ذي ثلاث شعب لا ظليل ولا يغني من اللهب.
لا ظلي ላምን መሳብ ይኖርብናል። ያው ያ የመድ ፊደል ነው፣ ሙናሲቡ መጥቷል። ያ ስኩን ሆኖ ከፊት ለፊቱ ለሱ ተስማሚ የሆነው ከስራ አለና እንስበዋል። ላ ظሊ እንዲሁም ወላ ዩግኒ ብለን ድምፁን ማርዘም ይኖርብናል።
إنها ترمي بشرر كالقصر كأنه جمالة صفر. ويل يومئذ للمكذبين.
ጥሩ ኢንሻአላህ የዛሬ የሱረት አልሙርሰላት ትምህርታችንን የተከታተላችሁት ይመስል ነበረ። አንድ ጥያቄ ያስቀምጠናል። 23ኛው አያ ላይ ፈቀደሩና ፈኒዕመል ቃዲሩን የሚለው ቃፍ ከውፍረት ካነሳናቸው የአወፋፈር ደረጃዎች ስንተኛውን ደረጃውን ይይዛል የሚለውን ጠቅሰናል። ለተጨማሪ 27ኛው አያ ላይ ወጀዐልና ፊሃ ረዋሲየ ሻሚኻቲን ወአስቀይናኩም ወአስቀይናኩም የሚለው ቃፍ ከሚወፍሩ ፊደላቶች ነው። ስንተኛውን ደረጃ ይዛል የሚለውን ኢንሻአላህ ከዚያው አካባቢ ባለው ቦት ላይ የምትልኩልን ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።